በቅድሚያ አቶ ኦባንግ እጅግ አድርጌ ነው የማመሰግነው። እንኳን ለሀገሮት ለመምጣት፣ ወደ ሀገሮ ለመምጣት፣ የሀገሮ ምድር ለመርገጥ እንኳን አበቃዎት ለማለት እወዳለሁ። እንግዲህ እርስዎ በተለይም በትናንትናው ዕለት ወደዚህ ወደ ሀገር ውስጥ ሊመጡ መሆኑን፣ ወደ ሀገሮ ሊመጡ መሆኑን ባሳወቁበት ሰዓት ላይ ወደ ኢትዮጵያ ሲመጡ ጥሩ ተስፋ እንዳለ፣ ነገር ግን ደግሞ ያ ተስፋ ፈተናዎች እንዳሉበትም ጠቅሰዋል። ከሱ እንጀምርና ምንድን ነው እሱ ነገር የሚለውን እስኪ ምንድን ነው ያስተላልፉት መልእክት?
ያው መጀመሪያ ይህችን እድል ስለተሰጠኝ በጣም ትልቅ ምስጋና በእናንተ በኢቲቪ ስም። የተደሰትኩበት ምክንያት ሀገሬም እሄዳለሁ በደስታ ማለት እንደዚህ ራሱ ኢትዮጵያ ይመጣል ብዬ እንደዚህ ጊዜ ያላሰብኩት ነገር ነው እና ለዛም ተስፋ አለ ብዬ አምናለሁ እና ለዛ ነው የተደሰትኩበት ምክንያት።
አሁን ያለውን ሀገራዊ ለውጥ እንዴት አዩ?
Almost miracle እና ለእኔም ያው ትልቅ ተስፋ ነው። ይቺን ነገር ደግሞ really እግዚአብሔር የሚወደው ሀገር እንደሆነ አሳይቶናል። ግን ያ ብቻ በቂ አይደለም። ከአሁኑም ስራ አሁን ነው እንጂ በፊቱ አይደለም። አሁኑን ስራ የምንጀምረው።
ለዶክተር አብይ የሚነግሯቸው ነገር አለ አሁን ሲገናኙ?
በተቻለ መጠን ከኔ ጋር የሚጠየቅ ለመርዳት ዝግጁ ነኝ እና ለዶክተር አብይ ለኢትዮጵያ interest ከሆነ I will support him as politician ሳይሆን as ሰብአዊ መብት ሰዎች ማለት ሰው ማለት ነው። እና ልልል የፈለኩት ነገር ለእሱ እነግራለሁ እና አገራችን ደግሞ ብሔራዊ እርቅ ያስፈልጋል፣ ራሳችን እንድንቀበር። በዚህ ላይ ደግሞ በእኔ በኩል ዝግጁ ነኝ።
አሁን እርስዎ መጥተዋል። እዚህ ቆይተው ሊሰሩ ያሰቧቸው ስራዎች ምንድን ናቸው?
አዎ፣ እያሰብንን ያው በትክክል የጋራ እንቅስቃሴ ለአዲስ ኢትዮጵያ ሰብአዊ መብት ነው ብያለሁ። ፖለቲካ አይደለንም እና ያው ቅድም ብያለሁ። ያሰብንን ነገር ምንድን ነው? ብዙ ነገር ያስፈልጋል። Especially እዚህ ሀገር ህዝባችንን፣ ወጣቶቻችንን፣ ዘመዶቻችንን almost ከነሱ ጋር እንድንሳም፣ እንድንነጋገር፣ አንድ ላይ ተቀምጠን እንድንወያይ እና እዚህ ጋር ያሰብንን ቢሮ እንድንከፈት፣ ያ ቢሮ አዲስ አበባ ብቻ ሳይሆን በየክልሉ።
ሌሎችም እርስዎን ጭምር ወደ ሀገር ቤት መጣችሁ። ምንድን ነው አሁን እናንተ ልታበረክቱ የሚገባው ነገር? እስኪ ጠቅልል አድርገው የሀገሪቱን የተጀመረውን ለውጥ ለማስቀጠል ምንድን ነው ከነዚህ ቡድኖች የሚጠበቀው ነገር?
እዚህ ጋው ለመዘናናት አይደለም፣ እዚህ ጋር የመጣው ለስራ ነው። እና ለተቃዋሚ በሉ ምኑም በሉ አሁን የመጡ ሰዎች በሙሉ እኔ የማስበው ወዲያውኑ ስራ እንዲሰሩ ነው።
Okay፣ እዚህ ጋር ግን ነው የምናመሰግነው ሚስተር ኦባንግ።